ወደ እግዚአብሔር መቅረብ አይቻልም። በነቢያት ወደ እግዚአብሔር መቅረብ አይቻልም። በመጽሐፍ ቅዱስ ላይ ለዚህም እግዚአብሔር አስቀድሞ አዳም የተሰጠውን ሕግ በተላለፈ ጊዜ አንድን ነገር ተናገረ። ከሴቲቱ የሚወለድ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ሲል በዘፍጥረት መጽሐፍ ላይ ምዕራፍ 3 ላይ ቃል ኪዳን ገብቶ ነበር። ይህንንም ቃል ኪዳን ዘመኑ በደረሰ ጊዜ በእርሱ የሚያምን ሁሉ ይድን ዘንድ እግዚአብሔር ኢየሱስን ወደ ምድር ላከው። በዮሐንስ ወንጌል ምዕራፍ 3 ላይ ቁጥር 16 ላይ ሕያው የሆነው ቃል እግዚአብሔር ሲናገር እንደዚህ ይናገራል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዶአልና ይላል። ወዳጆቼ፣ እግዚአብሔር ዓለምን ለማዳን የሰጠው የመጨረሻው ስጦታ አንድያ ልጅ ነው። ምትክ የሌለውን አንድያ ልጁን ስለ ሰው ልጅ ኃጢአት መስቀል ላይ ይሰቀል ዘንድ አስቀድሞ ወደ ምድር ልኮአልና አንተም አንቺም ልትድኑ የምትችሉት ብቸኛው መንገድ፣ አማራጭ የሌለው፣ የተሰቀለው፣ የሞተው፣ ሞትን ድል አድርጎ በሦስተኛ ቀን የተነሳው፣ ወደ እግዚአብሔር ቀኝ ወደ ቀድሞ ክብሩ ከፍ ከፍ ያለው፣ ተመልሶ የሚመጣው፣ በእርሱ ያመኑትን መልሶ የሚወስድ ኢየሱስ ክርስቶስ ይባላል። መጽሐፍ ለዚህም እውነት ሲናገር በእኔ በቀር ወደ አብ የሚመጣ የለም ይላል። በኢየሱስ በኩል ካልሆነ በመላእክት ወደ እግዚአብሔር መቅረብ አይቻልም። በነቢያት ወደ እግዚአብሔር መቅረብ አይቻልም። በሐዋርያት ወደ እግዚአብሔር መቅረብ አይቻልም። በመላእክት ወደ እግዚአብሔር መቅረብ አይቻልም። ወደ እግዚአብሔር የምንቀርብበት ብቸኛው መንገድ ኢየሱስ ይባላል። ቅዱሱ የእግዚአብሔር ቃል ጌታ እንደሆነ ይነግረናል። ጌታ ማለት የነገር ሁሉ ባለቤት፣ ሁሉን በስልጣኑ የሚያስተዳድር፣ ያልነበረበት ዘመን የሌለ፣ የማይኖርበት ዘመን የማይኖር፣ ሁሉን በስልጣኑ ስር የሚያስተዳድር፣ ሰማይና ምድርን በቃሉ የዘረጋ፣ በስልጣኑ ቃል ደግፎ የሚያኖር፣ እንዲሁም በሚመጣበት ጊዜ ፍጥረታትን ሁሉ የሚለውጥ፣ ሁሉን ከስልጣኑ በታች የሚያስገዛ የናዝሬቱ ኢየሱስ ብቸኛ የመዳን መንገድ ነው።